ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል የህወሓት ቡድን መሪዎች እነ ደብረ ጽዮን ወደ ጎረቤት ሀገር ኤርትራ ያልተጠበቀ የተባለ አስገራሚ መልእክት ልከዋል። የህወሓት ቡድን ወደ ኤርትራ የላከውን መልእክት በስፋት የማስደምጣችሁናል፣ መደመጥ ያለበት ነው። በሌላ በኩል ክቡራን አድማጮች፣ የዓለም የደህንነት ውጥረት እየተባባሰ ባለበት በአሁኑ ሰዓት ሩሲያ የምዕራቡን ዓለም በአንድ ሰዓት ሊያጠፋ ይችላል የተባለ ግዙፍ መሳሪያዎቿን ይዛ ወደ ልምምድ ገብታለች። ይህንንም ግዙፍ መሳሪያዎቿንም ስታንቀሳቀስ የሳተላይት መረጃዎች አጋልጠዋል። ይህንን በተመለከተ የወጣውን አስፈሪ የተባለውን መረጃ የማጋራችሁ ይሆናል። በመጨረሻም ወደ ድሬዳዋ ተጉዘን የምናደምጠው የወንጀል ዜናም ይኖራል ከድሬዳዋ ፖሊስ የተገኘ። እስከ ፍጻሜው ቆይታችሁ እነዚህንና ሌሎችንም ዝርዝር ጉዳዮች አድምጡ ጋበዝኩ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም የህወሓት ቡድን መሪዎች እነ ደብረ ጽዮን ወደ ኤርትራ ያልተጠበቀ መልእክት ላኩ። የህወሓት ቡድን 31ኛውን የኤርትራ የነጻነት ቀንን በማስመልከት ለኤርትራ ህዝብ ብሎ ባስተላለፈው መልእክት የኤርትራ የነጻነት ቀንን አብረን እውን አድርገናል ሲል የኤርትራ መንግስት በኤርትራውያን ላይ ላለፉት ዓመታት ከፍተኛ በደል ሲያደርስ ቆይቷል ያለው ይሄው የህወሓት የሽብር ቡድን ጥፋቱ በዚህ ሳያበቃ ሻዕቢያ ወይም ህግደፍ የኤርትራን ሉዓላዊነትና የባህር በር ለአማራ ክልል አሳልፎ ሰጥቷል ሲልም የኤርትራ ህዝብ በሻዕቢያ ላይ ሊነሳ ይገባል የሚል የአመጽ ጥሪና የአመጽ ቅስቀሳ የያዘ መልእክት ነው ወደ ኤርትራ የህወሓት ቡድን የላከው። የህወሓት ቡድን ወደ ኤርትራ በላከው በዚህ መልእክት ላይ ሻዕቢያና የኤርትራ ሰራዊት በትግራይ ላይ የዘር ጭፍጨፋ ከመፈጸሙም በላይ በተለይም የአማራ ክልል የሻዕቢያ ወዳጅ ሆኖ ጭፍጨፋውን በአንድነት አድርሰውብኛል ያለው ይኸው የህወሓት ቡድን መግለጫ፣ በዚህ መግለጫው ላይም የባህር በርን ጨምሮ የኤርትራና የኢትዮጵያ ህዝብ መካከል ችግር ይፈጥራሉ ብሎ ያመነባቸውን ጉዳዮች በማንሳት በሁለቱ ህዝቦች መካከል ልዩነት እንዲፈጠር ባስተላለፈው በዚህ መልእክት ላይ የኢሳያስ አፈወርቂ መንግስት የኤርትራን የባህር በርን ጨምሮ ሉዓላዊነቱን በሙሉ ለአማራ ክልል ህዝብ አሳልፎ በመስጠቱ የኤርትራ ህዝብም የባህር በር እንዲያጣ አድርጎታል ሲልም ሉዓላዊ ህዝብን ለወራሪ አሳልፎ የሰጠው የሻዕቢያ አመራር ስለ ኤርትራ ነጻነት ለመናገር ፖለቲካዊ ተቀባይነትና ሞራላዊ ስብዕና የለውም። በዚህም የኤርትራ ህዝብ ለአመጽ መውጣት አለበት ሲል የህወሓት ቡድን የኤርትራ ህዝብ ለአመጽ እንዲወጣ አነሳስቷል። የህወሓት ቡድን በመግለጫው የኤርትራ መንግስት ከአማራ ተስፋፊ ኃይሎች ጋር በመሆን መጠነ ሰፊ ወረራ በከፈተብን ጊዜ ከጎናችን ለቆማችሁና ለደገፋችሁን የሚዲያም እርዳታን ላደረጋችሁልንና ልዩ ልዩ ድጋፍን ለሰጣችሁን በሙሉ እናመሰግናለን ይላል ይሄው የህወሓት ቡድን መልእክት። የኤርትራ ማህበራዊ ሚዲያ ተጠቃሚዎችንም ያመሰገነው የሽብር ቡድኑ መልእክት ትግላችሁን በዓለም አቀፋዊ ደረጃ ከፍ ለማድረግ ትብብራችሁንም እንደምታስቀጥሉ እምነታችን ነው ሲል የኤርትራ ህዝብ ህወሓትን በመደገፍ ከህወሓት ጋር በጋራ እንዲቆም ሲል ጥሪ አስተላልፏል። ነጻነታችሁን ከ30 ዓመታት በፊት ያስከበርንላችሁ እኛ ነን፣ በነጻነታችሁ መከበር ውስጥ እኛም አለን ያለው የህወሓት ቡድን ያንን ውለታ ቆጥራችሁ አሁንም ከጎኔ ቁሙ ሲል ለኤርትራ ህዝብም ጥሪውን አስተላልፏል። በአጠቃላይ ላለፉት 31 ዓመታት እያንዳንዱ ቤተሰብ መሃል ጥርጥር እንዲኖር በማድረግ የኤርትራ ህዝብ እንዳይናገር አፉ ተለጉሞና ሁኔታዎችም ተረድቶ ኑሮን እንዳያሻሽል ሁሉም አይነተኛ የመገናኛ መንገዶችም ተዘግተውበት በጠራራው ፀሐይ ቀን ጨልሞበት በተዘጋበት ሁኔታ በድህነትና በአስቸጋሪ ሁኔታ ውስጥ እንዲኖር የተፈረደበት በሀገር ውስጥ ያለው የኤርትራ ህዝብም እድል ገጥሞት በተለያዩ ሀገራት ተበትኖ በሻዕቢያ ማሳደድ ምክንያት በነጻነት እንዳይኖር ተፈርዶበታል ያለው የህወሓት ቡድን ለትግራይ ብቻ ሳይሆን ለኤርትራም ነጻነት እኔ ብቻ ነኝ ሲል ቃል በቃል አስቀምጧል። ከዚያ አልፎም ኤርትራውያን ጨቋኙ ሲሉ የገለጹትን የኢሳያስ አፈወርቂን መንግስት ተጨማሪ ዓመታትም በላያችሁ ላይ እንዳይቆይ ማድረግ የምትችሉበት እድል ተፈጥሯል ያለው የህወሓት የሽብር ቡድን ለዚህ ወርቃማ እድልም ቀጣይነት ካለው ስትራቴጂካዊ ወዳጃችሁ ከሆነው የህወሓት ቡድን ጋር ግንኙነታቸውን አጠናክራችሁ መቀጠል ይገባቸዋል የምንልበት ዋነኛው ምክንያት የኤርትራ ነጻነትና ሉዓላዊነት ወደባችን ቀይ ባህር ነው ለሚሉ ወራሪና ተስፋፊ ኃይሎችም አሳልፎ የሰጠው የሻዕቢያ አመራር ስለ ኤርትራ ነጻነት ለመናገር ተቀባይነት የሌለው በመሆኑ የኤርትራ ህዝብ እውነተኛ ነጻነቱን በማረጋገጥ ሰላምና ዲሞክራሲ እድልንም ለማግኘት ብሎም ጥሩ ጉርብትና ለመፍጠር የሚያስችለው መንገድ አንድና አንድ ነው። ስለዚህም የኤርትራ ህዝብ ምርጫ ከእንግዲህ የህወሓት ቡድን ነው። ከህወሓት ቡድን ጋር አብሮ በመሰለፍ አብሮ ሊቆም ይገባል ያለው የህወሓት ቡድን የኤርትራ ህዝብ ከኢትዮጵያን ጎን ከመሰለፍ ይልቅ ከአሸባሪውና ወራሪው የህወሓት ቡድን ጎን እንዲሰለፍ በሁለቱ ሀገራት ህዝቦች መካከልም ጥርጣሬ እንዲፈጠር የሚያደርግ መልእክት በሰፊው አሰራጭቷል። በሌላ ዜና ሩሲያ የምዕራቡን ዓለም በደቂቃዎች ለማጥፋት ያስችላል በተባለ ግዙፍ የጦር መሳሪያ ወታደራዊ ልምምድ እያደረገች መሆኑ ተጋለጠ። ታላላቅ አህጉር አቋራጭ ግዙፍ ሃይፐርሶኒክ ሚሳኤል ማስወንጨፊያዎቿን ጭምር በኢቫኖቮ በሚገኘው ጫካ ውስጥ ስታጓጉዝ የሳተላይት ምስሎች አጋልጠዋል። ይህ የሩሲያ ምዕራባውያንን ያስደነገጠ ወታደራዊ ልምምድ ፕሬዚደንት ቭላዲሚር ፑቲን ለምዕራባውያን በተደጋጋሚ ሲሰጡ የቆዩትን ማስጠንቀቂያ ተከትሎ እየተካሄደ ያለ መሆኑን ያመለከተው የእንግሊዙ ዘሰን ጋዜጣ ልምምዱን በሚመለከት የሩሲያ ከፍተኛ ባለስልጣን የሆኑት ዲሚትሪ ሮጎዚን ሩሲያ ካላት ሳታንቱ የተባለ ግዙፍ አደገኛ ሚሳኤል ውስጥ 50 ያክሉን ለማሰማራት መዘጋጀታቸውን እንዳስታወቁ ጠቁሞ የሩሲያ ስፔስ ኤጀንሲ ዋና ዳይሬክተር ከዚህ ቀደም ሰጥተውት በነበረው አስተያየትም ሳታንቱ የተባለው የሩሲያ ግዙፍ የቁርጥ ቀን ሚሳኤሎችም በአንድ ጊዜ ብቻ ቢተኮሱ ግማሽ የሚሆን ክፍለ አህጉርን ማጥፋት የሚችሉ ናቸውም ብለዋል። ወታደራዊ ልምምዱንም ተከትሎ አደገኛው ሚሳኤልም ማድረስ የሚችለውን ውድመት ለምዕራባውያኑ ለማሳየት በልምምዱ ወቅት ሚሳኤሉ ያረፈበትን ግዙፍ ጉድጓድ በምስል ያሳዩት ዲሚትሪ ሮጎዚን እጅግ ግዙፍ የሆኑ 15 ተወንጫፊዎችን በአንድ ጊዜ መያዝ የሚችለውና በአንድ ጊዜ አንድ ሀገርን ማጥፋት የሚችል ማውደም የሚችል አቅም ያለው ሳታንቱ የተባለው ሚሳኤል የኒውክሌር ተኩስ ባልነበረበት ልምምድ ላይ ከመሬት በታች እጅግ ግዙፍ የሆነ ጉድጓድ ፈጥሯል። የኒውክሌር ተኩስ ባልነበረበት በዚህ ልምምድ ላይ ይህ ሳታንቱ የተባለው ሚሳኤል ይህንን ያክል ግዙፍ ጉድጓድ ከፈጠረ የኒውክሌር ጥቃት ደግሞ አብሮ ሲፈጸምና ሚሳኤሉ ላይ የኒውክሌር አረሮችም ተያይዘው ሲላኩ ደግሞ ሊፈጸም የሚችለውንና ማድረስ የሚችለውን ውድመት ደግሞ መገመት አይከብዳችሁም ሲሉ መግለጫ ሰጥተዋል። እጅግ ከፍተኛ አውዳሚ የሆነውን አስፈሪ ሚሳኤል አንድ ብቻ ሳይሆን በከፍተኛ መጠን በጠላቶቻችን ላይ የመጠቀም አቅም አለን ሲሉም ተደምጠዋል። ሳታንቱ እየተባለ የሚታወቀው ሩሲያ ዓለምን ያስደነገጠችባቸው RS 28 ሳርማት የተባሉት ሃይፐርሶኒክ ግዙፍ ሚሳኤሎች እስካሁን ድረስ በተለያዩ ሀገራት የተሰሩ የኒውክሌር የጦር መሳሪያዎች ከሚያደርሱት ውድመትና ከሚፈጥሩት ስጋት እጅግ የከፋ ጥፋት የማድረስ አቅም እንዳላቸው የሚነገር ሲሆን 116 ጫማ የሚሆነው እያንዳንዱ ሚሳኤል 200 ሜትሪክ ቶን የመመዘን አቅም እንዳለውና ጸረ ሚሳኤሎችንም በማለፍ ጥቃት ለማድረስ ሲባልም ጸረ ሚሳኤሎቹን ኢላማ የሚያስቱ ራሳቸውን የቻሉ የተለያዩ ኢላማዎችን ለመምታት የሚወነጨፉ 15 ተተኳሾችን የመያዝ አቅም እንዳለው እስከ 16,000 ኪሎ ሜትር ርቀት ድረስም ተወንጭፈው ኢላማ መምታት እንደሚችሉ ተጠቁሟል። በዚህ ላይ የከፋው ነገር ደግሞ የአየር መቃወሚያዎችና መከላከያዎችም እነዚህ አደገኛና መጠነ ሰፊ ቅስፈትን ሊያደርሱ የሚችሉ መሳሪያዎችን የሚቃወምና የሚከላከል አለመኖሩ ነው። ሃይፐርሶኒክ መሆናቸው ደግሞ የአየር መቃወሚያ ውስጥ በቀላሉ እንዳይገቡና በብርሃን ፍጥነትም እንዲጓዙ እንደሚያስችላቸው ወታደራዊ ባለሙያዎች ገልጸው ይህ አደገኛ መሳሪያ ሩሲያ ብትጠቀመው የከፋ ችግርም በዓለም ላይ ያመጣል፣ መዘዙም እጅግ ከባድ ነው ብለዋል። ይህንን ተከትሎ እነዚህ አደገኛ መሳሪያዎችን ይዛ የጦር ልምምድ እያደረገች ያለችው ሩሲያ በመላው ዓለም ላይ ከፍተኛ የሆነ ስጋት ፈጥሯል። በሌላ ዜና በአደራ እንዲጠብቅ ከተሰጠው መኖሪያ ቤት ግማሽ ሚሊዮን ብር የሚገመተውን ንብረት ሰርቆ በመሸጥ ለግል ጥቅሙ ያዋለው ተጠርጣሪ ከሰረቃቸው ንብረቶች ጋር በቁጥጥር ስር መዋሉን የድሬዳዋ ፖሊስ አስታወቀ። ድርጊቱን የፈጸመው በድሬዳዋ ከተማ ቀበሌ 03 ነምበር 1 እየተባለ በሚጠራው አካባቢ ከመጋቢት 2014 ጀምሮ በነበሩ ተከታታይ 3 ወራትም በተለያዩ ቀናት መሆኑን የድሬዳዋ ፖሊስ የገለጸ ሲሆን እንደ ከዚራ ፖሊስ ጣቢያም የወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር አስጨናቂ ዙላም ገለጻ ተፈጸመ የተባለው ወንጀል እንዲህ ነው። የግል ተበዳይ ባሳለፍነው መጋቢት ወር መጨረሻ ለስራ ጉዳይ ወደ አዲስ አበባ መሄዱን ተከትሎ ቤትና ንብረቱን ለእህቱ ልጅ በአደራ ይሰጣቸዋል። አደራ የተቀበለው የእህት ልጅም በገጠመው ግላዊ ችግር ምክንያት ሌላ የቅርብ ዘመድ ቤትና ንብረቱን እንዲጠብቅ መልሶ ለቅርብ ዘመዱ በአደራ ይሰጣል። ይህ ዘመድ ነው የተባለው ተጠርጣሪ ግለሰብ ግን ከተቀበለው አደራ ጋር ከቀናት ዕድሜ በላይ መሻገር አልቻለም። በእምነት ከተሰጠው መኖሪያ ቤት በተለያዩ ቀናት የዋጋ ግምታቸው ግማሽ ሚሊዮን ብር የሚያወጡ የተለያዩ ቴሌቪዥኖችን፣ ማቀዝቀዣ ፍሪጅ፣ የልብስ ማጠቢያ ማሽን፣ የኤሌክትሪክ ጄኔሬተርን ጨምሮ ሌሎች ንብረቶችን ሰርቆ በመሸጥ ለግል ጥቅሙ ያዋለ ሲሆን የግል ተበዳይም ከወራት ቆይታ በኋላ ወደ መኖሪያ ቤቱ ሲመለስም በቤት ውስጥ የነበሩ ንብረቶችም ተሰርቀው መወሰዳቸውን በመመልከቱ ጉዳዩ ለፖሊስ አቤት ይላል። ፖሊስም ከግል ተበዳይ የቀረበበትን አቤቱታ ተቀብሎ ባደረገው ክትትልና ማጣራት ተከሳሹ ግለሰብ ሰርቆ ከሸጣቸው ንብረቶችና በጉዳዩ ላይ ተባባሪ ከነበሩ ሁለት ግለሰቦችም ጋር በቁጥጥር ስር ሊያውላቸው መቻሉን የድሬዳዋ ፖሊስ ያወጣው መረጃ ያሳያል። በተጠርጣሪው ላይ የተጀመረው ምርመራ ተጠናቆ ጉዳዩ በጊዜ ቀጠሮ እንደሚገኝ የድሬዳዋ ፖሊስ ያወጣው መረጃ ያሳያል። ክቡራን አድማጮች ለሰዓቱ ያስኩላችሁም ብታደምጧቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።